ሰላም ሰላም፣ ውድና የተከበራችሁ ሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። አላህ ሀገራችንን ሰላም ያድርግልን፣ በቃችሁ ይበለን። አንዲት አጠር ያለች ግጥም ስለወደድኳት ለእናንተው ጀባ ልላችሁ ፈለኩ። የግጥሙ ርዕስ ኢትዮጵያ ሀገሬ ይላል። ኢትዮጵያ ሀገሬ አንቺን ያለ ሁሉ ታረደ እንደ በሬ፣ በግፍ ተገደለ አራሹ ገበሬ። እናት አይኗ እያየ ልጅ በጦር ሲወጋ፣ ከእንስሳት ረክሶ የሰው ልጆች ዋጋ፣ ሀገር ወዳድ ልቧ በሀዘን ተወጋ። ወጣቱን ሲያሳድድ ሰውን ጎዳሁ ብሎ፣ ማኛውን ቀይሮ በቻይና በቆሎ፣ አባት ልጁን በላ በጥቅም ተታሎ። ዋ እምዬ አገሬ አዝነሻል አውቃለሁ፣ ጽናት ይስጥሽ እንጂ ሌላ ምን እላለሁ። አንድነትን ትቶ በዘር ለከፈለን ኢትዮጵያን ቀብቶ ህልሙን ያከሽፍልን። እንዴት አንድ ይጠፋል ለነብሱ የሚያድር፣ ክብር የሚሰማው ለሰው ልጆች ፍጡር፣ የወገኑ ውድቀት የማይቆረቁረው፣ በዘርና ጎሳ በሰው የተመካው ማን ነው ካላችሁኝ፣ አእምሮ ጠባብ ነው፣ ሰውኛ ያልሆነ የሰይጣን ቁራጭ ነው። ጓደኛህ ሲታማ ለእኔ ብለህ ስማ አለ በተረቱ አማራ ሲስማማ። ወሎዬዎች ስንሞት ጩቤ ረገጣችሁ፣ ነግበኔን አስቡ ሳይደርስ ተራችሁ። አንድ ሰው ሀገር ነው ብታምኑም ባታምኑም፣ እስኪ ይሰማችሁ ሀገር ስትታመም። ናፈቀኝ ሰላምሽ ጎልቶ የሚሰፍንበት፣ ገበሬው ወጦ አርሶ ውሎ የሚገባበት፣ መሬቱ ጦም አድሮ ተበላ በዳዋ፣ የእናት ደረት ቆስሎ ጠቆረ ገላዋ። ሁልጊዜ ዋይ ዋይታ ሁልጊዜ እለቅሶ፣ እንባ ላያነሳው የሙት ገላ አርሶ፣ እንባ ላያነሳው የሙት ገላ አርሶ። ድጋሚ ሁለተኛው ደግሞ ብልኋ እንቁራሪት ይላል። አንዲት እንቁራሪት በኩሬ ውስጥ ያለች የሚቃጠል መንደር ከሩቅ ሆና እያየች ትጸልይ ጀመረ እንደዚህ እያለች፣ እባክህ ጌታዬ ይህን እሳት አጥፋው፣ ባለበት እንዲቆም ግዛቱን አታስፋው ብላ ለፈጣሪ አዝና ስትናገር ለካስ ካጠገቧ እባብ ቆሞ ነበር። እሱም በመገረም በጸሎቷ ነገር የሽሙጥ እያየ እንዲህ ይላት ጀመር። እንደምን ትገርሚ፣ እንደምን ትደንቂ፣ እሳቱ እንዲጠፋ ጌታን ምትጠይቂ፣ እሱ የሚነድ እዚያ ሩቅ ነው ካንቺ ዘንድ፣ በምን ደርሶብሽ ነው ያንቺን ቤት የሚያነድ? ደግሞም ከውሃ ውስጥ ቁጭ ብለሽ እያለሽ የማይደርስብሽን እሳት የምትፈሪው እያለ በሹፈት ከልቡ ሳቀባት። ወደ ታች በንቀት አዘቅዝቆ እያያት፣ ይህን ጊዜ እንቁራሪት እየተገረመች በእባቡ ጅልነት በጣም እያዘነች እንዲህ ትለው ጀመር ቀና ብላ እያየች፣ አዎ ትክክል ነህ፣ እሳቱ ሩቅ ነው፣ እኔም ያለሁበት ዙሪያው ውሃ ነው። ነገር ግን አስተውል፣ እጅግ አትሳት፣ ቃጠሎውን ተሎ ወዲያው ካላቆሙት ከኔ ዘንድ መጠው ነው ውሃ የሚቀዱት። እናም ያላወቅከው እውነታው ይሄ ነው። ምንም እንኳ እዚህ ብቀመጥ ውሃው እዛ ሩቅ ቢሆን የሚነደው መንደር ካልጠፋ በጊዜ አምላክ ካላቆመው የኔም ቤት ነውና ተዝቆ የሚያልቀው። ስለዚህ ወዳጄ፣ ስለዚህ ወዳጄ አያጥቃህ ጅልነት፣ ቃጠሎ ባይደርስም እኔ ካለሁበት እዚያ ነዶ ነዶ እጅግ ከባሰበት ባልዲ ተሸክመው ሲመጡ ለመቅዳት ይከቱኛል ወስደው ከሚነደው እሳት። ይህን አውቄ ነው ከሩቁ መፍራቴ፣ አጥፋው አጥፋው በሚል ጸሎት ምድር መደፋቴ፣ የአቅሜን ያህልም እነሱን መርዳቴ ብላ ስትናገር እባቡን ገረመው ማየት ያልቻለውን ገልጣ ስታሳየው። እናም ከሩቅ ያለ ከኛ የማይደርስ የሌላ ነው ያልነው እሳት ሲለኮስ ስለማይደርስ እዚህ ስለማይቀር እዚህ መምጣቱ ቀስ በቀስ ትልቅ እገዛ ነው የሰው ችግር አይቶ የኔ ብሎ ማልቀስ። ትልቅ እገዛ ነው የሰው ችግር አይቶ ለኔ ብሎ ማልቀስ።